ኧረ እንደው የእናንተ ጉድስ አያልቅም። እኔ በጣም ነው የምታሳዝኑኝ። እንዲህ ምን እየሆናችሁ ነው? ልጅ ልጅ እኛ ሳንሰማ እኛ ሳናቅ፣ ኧረ የማይሆነውን እንደሚሆን ነገር ለምን አታወሩም? ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እውነት ይሄ ልጅ፣ ይሄ ጠቆር ያለው ልጅ ማለት ነው፣ በጣም እንደኔ አላማውን የተረዳው ማን ነው? እኔ በጣም ነው የተረዳሁትኝ እግዚአብሔርን ምን እንደሆነ አላማው። በቅድሚያ ልጅ የእግዚአብሔር ስጦታ ነው፣ ጠጋ ነው። ሌላው ነገር ደግሞ ሴትየዋ ልጇን፣ የልጅ እናት ማለት ነው፣ ልጇን ለምን ይዛ አልመጣችም? እስከ ዛሬ ሴት ነበረች። አሁን ይሄ ልጅ 3 አመት ምናምን ነገር ይሆነዋል። ምን እያሉ መሰላችሁ ቤተሰብ? አብርሽ ልጅ አለው፣ አብርሽ ልጅ አለው፣ አብርሽ በህይወት ይኑር ይሙት የሚያውቀው ነገር የለም ብላኛለች እናቱ። ዛሬ ግን አላስተዋውቅሽም፣ ነገር ግን አብርሽን በጣም እየፈለገችው ነበረ፣ ጠፍቷት ነው ምናምን ነገር እና ይሄ የአብርሽ ልጅ ነው ብለው ነው እነዚህ ልጅ ሰዎች ይዘው የመጡት ለሩታ። ሩታ ምንም የምታውቀው ነገር የለም። ነገር ግን ሩታ ምንም ልታምን አልቻለም። መጀመሪያ ልጁ ከአብርሽ ጋር ምንም አይመሳሰልም፣ አይመሳሰልም። ሌላው ነገር አብርሽ በፍጹም ልጅ ሊኖረው አይችልም ማለት አልችልም እኔ ያው ካልተመረመረ በቀር ማለት ነው። ዲኤን ቢመረመርም ይሄኝኛው ሾካካ ነው። ይሄ ረዝም ያለው ሾካካ ነው። በብርም ሊቀይረው ይችላል፣ አይታወቅም ውዶቼ። እና በብርም ቀይሮ የእሱ ነው በግድ ሊልም ይችላል። ስም ለማጥፋት ነው የተነሱት። እናንተ እራሱ በውሸት በስም ማጥፋት ወንጀል ብትከሰሱ ደስ ይለኛል። ለምን በተለይ ይሄ ጠቆር ያለው ልጅ፣ ይቅርታ እኔ ስሙን አላውቀውም፣ እና አንተ በስም ማጥፋት ወንጀል የበለጠ ትከሰሳለህ። ምክንያቱም አንተ መጀመሪያ ላይ ያሰብከው ለአብርሽን አባት ራሱ አላከበርክም። አብርሽ አባት ሲያወሩ ፊት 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 ትል ነበረ። እኔ ትልቅ ሰው የማያከብር ሰው ያስጠላኛል። ይቅርታ ውዶቼ፣ ይቅርታ። አባት እንደ አባትነታቸው ክብር ይገባል አይደለ? እሱ ፊት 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 ሊያስወርራቸው አልቻለም። ሲቀጥል የመጣኸው አንተ ሩታ ሀብቷን ይዛ ትሂድ፣ በቃ አንተ እያከበርካት አይደለም፣ እየተንከባከብካት አይደለም እያለ ሲዘባርቅ ነበረ በባለፈው። ነገር ግን በነጣ አሁን ሩታን ምንም ነገር ሌላት ተአብርሽ ልትለይ አልትችልም። እንደምትወደው በጣም ጠንቅቀው አውቀዋል። ስለዚህ ሩታ የመጨረሻ ከአብርሽ የምትለየው አብርሽ ልጅ አለው ካልን ነው። እንደዛ ካልን ምናልባት ንብረቷን ተካፍላ ትመጣለች። ስለዚህ ይሄንን ልጅ ይዘን የእሱ ልጅ ነው እንበል ብለው ያመጡት ልጅ ነው ይሄ ውዶቼ፣ ንቁ። እና ይሄ ልጅ ያመጡት በነጣ ንብረት ተካፍላ መሄድ አትችልም፣ እንደምትወደው እርግጠኛ ሆኖ አብርሽን ማለት ነው። ስለዚህ ይሄ አብርሽ ልጅ ነው ካለን ሩታ ደግሞ ተቀባይነት ላታደርግ ስለምትችል የበለጠ ይለያያሉ። ስለዚህ እሷም ሀብቷን ትካፈላለች፣ ትመጣለች። እንደ ዝም ብለን ግን ተለይ ነይ ጎርቶሻል፣ እንደዛ አልተንከባከብሽም ብንላትም ምንም ልትሰማን አትችልም። የምትሰማን በእንደዚህ አይነት መንገድ አንተ ፌንጣ የሰው ትዳር ላይ ፊት ትላለህ እንዴ? ዝም ብለክ ማትረባ ከንቱ እንዴ! ይሄ ልጁ ራሱ አንተን ነው የሚመስለው። ልጁ ያንተ ነው የአብርሽ ሳይሆን ማለት ቆጭ አንተን ምን በልጅ እቃቃ ትጫወታለህ እንዴ? እናቱስ እስከ ዛሬ የት ነበረች? ለምን ሚዲያው ሰፍቷል አይደለ? ለምን እስከ ዛሬ ወታ አላፈላለገችም? በሆነ ሚዲያ ላይ የውሸት ጋጋታ እዚህ ይዛችሁ የምትመጡት ቡታጅራ ላይ ዩቱበሮች የሉም እንዴ? Famous ዩቱበሮች እስከ ዛሬ ለምን አልቀረበችም እነሱ ጋር? ለምን እንደዚህ አብርሽ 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 የሚዲያ ሰው ነው። አብርሽ የውሸታቸው ጥግ እዩልኝ። አብርሽ በህይወት ይኑር ይሙት አማቀው ነገር የለም ብላለች። አብርሽ የሚዲያ ሰው አይደለ? ሚዲያ ላይ ሁሌ ጊዜ ያለ የለ እንደ አንቺ ውሸት ውሸት ምን ያደርጋል? ይሄ ነው፣ እውነቴን ነው ውዶቼ። በትክክል ይሄ ልጅ በጣም ተንጦልጥሏል፣ የሩታን ሀብት ለመብላት ማለት ነው። በቃ አብርሽ ጋር የምትካፈለውን ነገር ለመብላት በጣም ተንጦልጥሏል። እና ለዛ የተደረገ ነገር ነው ይሄ ይቺ ድራማ ማለት ነው። ድራማህን እዛ አቁም። ሩታ ደግሞ ማንም ምንም ይበልሽ ራስሽን ብታዳምጪ ጥሩ ነው። ምክንያቱም አሁን እኔ ዝም ብዬ ሳስበው በእነዚህ ልጆች ነው እየተመራሽ ያለሽው። በዛ ላይ ደግሞ ቤተሰብ አይደሉም ምናምን ነገር። ስለዚህ ራስሽንና አብርሽን ብታምኒ ጥሩ ነው። ምክንያቱም የሆነ ነገር ቢኖር እንኳን አብርሽ የሚደብቅሽ አይመስለኝም። እንደ እኔ እንደተረዳሁትኝ እነዚህ ቅራቅንቦ በግልጥ አማርኛ ገንዘብ ሊበሉ ነው የመጡት። የአብርሽን አባት ያላከበሩ እንደው አንቺን የሚያከብሩሽ ይመስልሻል? ነገ ላይ እንደው ከአብርሽ ጋር ተለያይተሽ እንኳን ብትሄጂ እነዚህ የሚያከብሩሽ ይመስልሻል እንዴ? ገንዘብሽ እስከሚያልቅ አይኖ ያከብሩሻል። ገንዘብሽ ሲያልቅ ደግሞ አያከብሩሽም፣ አውጥተው ይጥሉሻል እንደ ላስቲክ። እና እናንተ ስም አጥፊዎች ብታርፉ ጥሩ ነው። ዲኤን ራሱ ማስመርመር እኮ ይቻላል። ዲኤን ማስመርመር ይቻላል። እውነትህን ነው፣ ማስመርመር ይቻላል። እንዴ ምን አይነት ነው ይሄኛው? ይህንኛው ስም አጥፊ ማለት ነው። በጣም ነው የምትደብሩት፣ ያስጠላል። የሰው ልጅ እዚህ ጋር ካሜራ ላይ አምጥታችሁ ቃቃ ትጫወቱበት ህጻን ልጅ ነው። እዛ ደግሞ አብርሽ ምናምን ነገር ደግሞ ልጁን ትጠይቀዋለህ እንዴ? ምን ያቅልሃል? እሱ ገና ወተት ጠጥቶ ያላደገ